ለአባቶቻችን የተገለጠውን እንደ መላእክቱ ያለውን የዝማሬና የውዳሴ ጥበብ ፈልገው ከማይጠገበው የአባቶቻቸው እልፍኝ ከእናቶቻቸውም ንጹሕ ፍቅርና ጣፋጭ ማዕድ እንደ አብርሃምና እንደ ሎጥ ተሰደው በከነዓን ወደምትመሰለው የጥበብ ቦታ ከሁሉ በላይ እናት የምትሆናቸውን ድንግል ማርያምን ተስፋ አድርገው የጠራቻቸውንና የሚሰደዱላትን ጥበብ ከፊታቸው አድርገው በእሷም ምክንያት ሊመጣ ያለውን መከራ ሁሉ ሊታገሱ ጨክነው በጢሻው፣ በሸለቆው፣ በተራራውና በበረሃው ቤተሰብ ብሎም ሀገር ለቀው ይሄዳሉ። እነዛ የትላንትኖቹም እነዚህ የዛሬዎቹም ተማሪዎች ይሄዳሉ፣ ይጓዛሉ። የእመቤታችንና የልጇን ስደትም ይዘክራሉ። እነሱንም ሲያዩ የሚጮኹት ውሾች ትዕማንንና ኮቲባን ያስታውሳሉ። ከበግ ቆዳ የተሠራውን ደበሎ ለብሰው የዕለት ስንቃቸውን በአኩፋዳ ውሃቸውን ደግሞ በኮዳ አሰናድተው ዘመናዊው ዓለም ሀገር ለቆ ወይንም ተሰዶ የመማርን scholarship ሳያውቅ ከረዥም ዘመናት በፊት ኢትዮጵያዊው ተማሪ ቤተሰብ ትቶ ሀገር ለቆ ሊማር ይሄዳል። የቆሎ ተማሪና ትምህርት ቤት። በሀገራችን በኢትዮጵያ የቆሎ ትምህርት ቤት መቼ እንደተጀመረ በትክክል የተቀመጠ ነገር ባይኖርም የክርስትና ሃይማኖትን ተከትሎ በአራተኛው ክፍለ ዘመን በተለያዩ የሀገራችን ክፍሎች በተለይም በሰሜኑ ክፍል በትግራይ፣ በጎንደርና በጎጃም መሰረቱን እንደጣለ ይነገራል። እነዚህም ትምህርት ቤቶች በውስጣቸው ተዋረዳቸውን የጠበቁ ትምህርት ቤቶች ሲኖራቸው በቅድመ ተከተልም ከጀማሪ ቁጥርና ንባብ ቤት፣ ዜማ ቤት፣ ቅኔ ቤት፣ የቅዳሴ ትምህርት ቤት፣ የአቋቋም ትምህርት ቤት፣ የዝማሬ መዋሥዕት ትምህርት ቤትና የመጽሐፍት እንድምታ ትርጓሜ ትምህርት ቤቶች ናቸው። ፊደልን የቀረጹ የሥነ ጽሑፍ ጠበብቶች፣ የኪነ ጥበብ ባለሟሎች፣ የሥነ ስዕልና የሥነ ቅርጽ ባለውለታዎች፣ የሥነ ሕግ፣ የኪነ ሕንፃና የሕክምና ጥበብ ፋና ወጊዎች፣ የዛሬይቱ ኢትዮጵያ የመሠረት ድንጋዮች ከዚሁ የቆሎ ወይንም የአብነት ትምህርት ቤት የተገኙ ናቸው። የቆሎ ተማሪ ወይም የአብነት ትምህርት ሁለቱም የአንድ ዓላማ መጠሪያ ወይንም መገለጫ ሲሆኑ የቆሎ ትምህርት የሚለው ግን በብዙሃኑ ማህበረሰብ ዘንድ የተማሪውን ችግርና ልመና ብቻ የሚገለጥበት ሆኖ ይወሰዳል። ምስጢሩ ግን በፍጹም ከዚህ የተለየ ነው። ቀደም ሲል ከላይ እንደገለጽነው የእመቤታችንን ስደት እየዘከረ ምግብ የሚያሰናዳለት እንዳይኖር ከእናት ከአባቱ ቤት ርቋልና በእንተ ስማ ለማርያም ብሎ በእፍኝ የሚበላትን ለሳምንት ለምኖ ጊዜ ሲያገኝ አብስሎ ጊዜ ሲያጣ ጥሬውን በልቶ ለሳምንት ደግሞ ሳይታክት የሚማርበት ምስጢር የያዘ ሁነታ ነው። አብነት ማለት ምሳሌ፣ መሰረት፣ መጀመሪያ ማለት ሲሆን የአብነት ትምህርት ማለት ደግሞ ከአባት ወይንም ከአበው የተወረሰ ትክክለኛና የመጀመሪያው ጥበብ የሚተላለፍበት ዕውቀት ማለት ነው።
የአብነት ትምህርት ቤት ማለት ደግሞ ከተለያዩ አካባቢዎች የሚመጡ ተማሪዎች በተለያየ እውቀት የሚሸምቱበት ቦታ ማለት ነው።
ለከነዓናዊ ከነዓን ከነዓናዊ ከነዓን ኃይለ ከነዓን ጸጓኤ ለአብርሃም ጸጓኤ ሥላሴ ጸጓኤ ሥላሴ አብርሃም።
በዚህ ትምህርት ቤት የሚማሩ ተማሪዎች ያለምንም አስገዳጅነት በገዛ ፈቃዳቸውና በፍጹም ፍቅር ሆነው የተሰበሰቡ ሲሆኑ፣ በገዛ ፈቃዳቸው ስንል የአባቶቻቸውን ርስት፣ የእናቶቻቸውን ፍቅርና የእኩዮቻቸውን ጨዋታ ለምኔ ብለው በመምጣታቸው፣ ፍጹም ፍቅር ያልነው ደግሞ ሁሉን እንዲተዉ ያስገድዳቸውን የሰማዩን መንገድ በመንፈስ ዓይን አይተው ከጥበብ ጋር ፍቅር ይዟቸው በጉጉት ከሞቀ ቤት ከላመ ከጣመ ማዕድ ተለይተው በመሰደዳቸው ነው። አንዳንዶቹ ተማሪዎች ደግሞ ገና ፍንደቃና ቡረቃ በሚሻው ዕድሜያቸው በ11 እና በ12 ዓመታቸው ደበሏቸውን ለብሰው በፍጹም ፍቅርና ትዕግስት ቁጭ ብለው ጥበብን ሲቃርሙ ላያቸው እንደው በምን ልባቸው በእናታቸው ጨክነው ተለይተው ወጡ ያስብላል። እዚህ የሚሰበሰቡ ተማሪዎች ከ400 እስከ 1000 ሊደርሱ ይችላሉ። የትምህርት ቤቱን ሕግና ሥርዓት ጠብቀው የመምህራኖቻቸውን አርአያ ተከትለው በትሕትና በአንድ ላይ ተሰባስበው በአንድ ቦታ ቁጭ ብለው እንደየደረጃቸው ይማራሉ።
ገዳመ ነበርከ ጸጉረ ገመል።
እዚህ ጋር መምህሩ የሁሉንም ተማሪዎች ንባብና ዜማ እየሰሙና እየተከታተሉ ሲያርሙ፣ ሲያሰለጥኑና ሲያስተምሩ ማየት እጅግ የሚገርም ብቃት ነው። ከዚህ ሁሉ ተማሪ የትኛው ተማሪ ንባብ እንደገደፈ፣ ዜማ እንዳበላሸ ለይተው ሲያርሙ በእውነት ይህ እንዴት ሆነ? እንደምንስ ያለ ለጆሮ የተሰጠ የማስተዋል ጸጋ ነው ብለን እንድንደነቅ ያደርገናል። ከላይ እንደተመለከትነው መምህሩ ሁሉንም የመድረስ ብቃት ቢኖራቸውም ለትምህርቱ መሳለጥና ጥራት በትምህርት አቀባበላቸው ፈጣን የሆኑትን ተማሪዎች ከመካከላቸው በመምረጥ እንዲያስተምሩ ያደርጋሉ። ይህም ትምህርቱ ሳይታጎል እንዲቀጥል ያግዛል።
የዘንበለ ሰራዊቶች ከባባ በጠቀንቶ ሰጠ ዝርዚ ቀናቸው ይባረክና የክለግን ርስርሳቸውን
መምህረ መልካም ሙሴ እስመ መጹ መንገለ ዚአከ ነገሥታት ሥላሴ።
ዜማ ቤት የደረሰ ተማሪ ንባብ ቤት ያለን ተማሪ፣ ቅኔ ቤት የደረሰ ደግሞ ዜማ ቤት ያለን ተማሪ፣ ቅዳሴ ቤት ያለ ተማሪ ቅኔ ቤት ያለን ተማሪ እንዲያ እንዲያ እያለ እርስ በርስ እንዲማማሩ ይደረጋል። ተማሪዎች ከተለያየ አካባቢ ቢመጡም መምህሩም ሆነ ተማሪዎች ሰው በመሆን መስፈርት ብቻ ተግባብተው ረጅሙን የትምህርት ዘመን ወንድሜ ወንድሜ ተባብለው ያገኙትን ተካፍለው ዕውቀት ተጋርተውና አጋርተው በፍቅር ይኖራሉ። ድንገት በመካከላቸው ጥፋት የሚያጠፉ ተማሪዎች ቢኖሩ መምህሩ ተማሪዎችን በሚያርቅ ቅጣትና ተግሳጽ እንዲመለሱ ያደርጋሉ። ቅጣቶቹ እንደየጥፋቱ አይነት የሚወሰኑ ሲሆን ከቅጣቶቹ መካከል እንዲያስተምሩ ወንበር የተፈቀደላቸውን ወንበር በመከልከል፣ ከፍቅር ማዕድ ለተወሰነ ጊዜ በማሰናበት፣ ልመና እንዳያደርጉ በማገድና ሌሎችም በመምህሩ የታመኑና ሊያስተምሩ ይችላሉ የተባሉ ቅጣቶች ሁሉ ግርፋትን ጨምሮ የሚፈጸሙ ይሆናል። አንዳንድ ጊዜ ደግሞ ምንም እንኳን ከዚህ ትምህርት ቤት ስንፍናና ሰነፎች ባይገኙም በትጋትና በስንፍና መካከል ወድቀው የሚንገላቱ ተማሪዎች ግን አይጠፉም። ታዲያ ተማሪው በራሱ ጊዜ በቃኝ ብሎ ካልወጣ በስተቀር መምህሩም ወንድሞቹም የፈጀውን ጊዜ ይፈጃል እንጂ ተማሪውን አበርትቶ ለማብቃት ከፍተኛ ጥረት ያደርጋሉ። ጉባኤ ትምህርት ቤት የደረሰ ከሆነና በትምህርቱ ደከም ካለ ወደ ታች ቤት ተመልሶ እንደገና እንዲማር ይደረጋል። አስደናቂው ነገር ደግሞ ከመምህሩ ደቀ መዝሙሩ እንዲሉ ከመምህራኑ በላይ የሚመራመሩና የመጠቁ አልፎ አልፎም መምህራኑን የሚያስደምሙና የበለጠ የሚያተጉ የተሻለ የሚቀልጹ ተማሪዎች ይስተዋላሉ። ታዲያ እንዲህ ያሉቱ ተማሪዎች ብቅ ብቅ ሲሉ በትጋት ድካም ለተያዙ መምህራን ፈተና ይሆናሉ። ከዚህ በኋላ አአትብ ገጽየ ብሎ የጀመረው ተማሪ ንባባቱን፣ ገድላ ገድላቱን፣ ወንጌልን፣ ውዳሴ ማርያም፣ መልካ ማርያምና መልካ ኢየሱስን እንዲሁም በመምህሩ የተሰጠውን በሙሉ በቃሉ ሸምድዶ ከያዘ በኋላ ወደ ጉባኤ ቤት ሊማር የመረጠውን ይዞ እንዲሄድ ይደረጋል። ትምህርት ቤቱና የምስክር ቤት የተባሉ የጉባኤ ቤቶች የተለያዩ በመሆናቸው ከላይ እንደገለጽነው ተማሪዎቹ እንደገና ለከፍተኛ ትምህርት ወደ ሌላ አካባቢ ይላካሉ። ልክ ዛሬ በዘመናዊው ዓለም የመማር ማስተማር ሂደት ውስጥ ከአንደኛ ደረጃ እስከ ዩኒቨርሲቲ እንደምንለው ሁሉ ከዘመን በፊት ዘምና የተሰናዳችው ቅድስት ቤተ ክርስቲያን ተማሪዎቿን በቆሎ ትምህርት ቤት ያገኙትን ዕውቀት እንዲያረጋግጡ ወይንም እንዲያስመሰክሩ የመረጡትን ትምህርት በተገቢው ስፍራ ወይንም ጉባኤ ቤት ተልከው ለተወሰነላቸው ተጨማሪ ዓመት ሊማሩ ይሄዳሉ። ለምሳሌ ድጓ የሚማሩ ተማሪዎች በደቡብ ጎንደር ወደምትገኘው ቅድስት ቤተልሔም፣ ዝማሬ መዋሥዕት የሚማሩ ተማሪዎች እዛው ደቡብ ጎንደር በዙር አባይ፣ አቋቋም በሰሜን ጎንደርና በአዲስ አበባ በዓታ፣ ቅኔን በጎጃም ጨጎዴ እንዲሁም ቅዳሴ በትግራይ ደብረ አባይ ይማራሉ። አስመስክረው ሲጨርሱ ደግሞ የምስክር ወረቀት ተቀብለው ይወጣሉ። ታዲያ ተማሪዎች በዚህ ሁሉ የትምህርት ዘመን ቆይታቸው በሌላ አካባቢ ወይንም በዓለም የማይታይ ፍቅርና መተሳሰብ በእነሱ መካከል ሰፍኖ መከራንና ፈተናቸውን እንደ አኩፋዳቸውና እንደ ኮዳቸው ተከፋፍለው ደስታቸውን አጣጥመው ይኖራሉ። ታዲያ ደስታም እንዳለ ሁሉ ፈተናም አይጠፋምና ከቁንጫ ከቱሃኑ ከሙጀሌው ሁሉ ጋር ከፍ ሲልም ከረሃብ ጋር እየታገሉ አንጀታቸውን አጥፈው ጥርሳቸውን ነክሰው ዘመናት ላይ ጥበብን ተሸክመው ይረማመዳሉ። ይህ የነዛ በእውቀትና በጥበብ ለተሻገሩት የትላንት የቆሎ ተማሪዎች የዛሬ የአብነት መምህራን ትዝታዎች ናቸው። ወስብሐት ለእግዚአብሔር። አውደ ኦርና።